ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም የዕለተ እሁድ መስከረም 19 2017 ዓ.ም እንደ ኢትዮጵያን አቆጣጠር፣ 29 September 2024 እንደ ጎርጎሳውያን አቆጣጠር የዕለቱን አጫጭር መረጃዎችና በእስራኤል ሄዝቦላ፣ ያው በእስራኤል ኢራን ጦርነት ጉዳይ የግል ምልከታዬን ወደ እናንተ ለማካፈል መጥቻለሁ። ወደ ውስጥ ከመዝለቃችሁ በፊት፣ ከመግባታችሁ በፊት በጣም share አድርጉት፣ share አድርጉልኝ። I think አንዳንድ ያው ሪፖርት ምንም ስለሚደረግ ይመስለኛል የእይታችን ቁጥር እየቀነሰ ነው። በጣም የእናንተን ሪፖርት ይፈልጋል። Like አድርጉ። Share ስታደርጉት ተመልሶ እንደገና ወደ visibility trend ይመለሳል ማለት ነው። So በ Super Thanks ድጋፍ አድርጉ። ቢጨመር ቢቀነስ ቢስተካከል የምትሉትን፣ የመረጃ ክፍተት ጨምሮ አለ የምትሉትን እንዲሁ በአስተያየት መስጫ ውስጥ አስቀምጡልኝ። So የመጀመሪያው እንግዲህ ምናልባት በትናንትናው ዕለት የተመረቀው የለሚ National Cement ወይ የለሚ ብሔራዊ ሲሚንቶ ነው። እንደምታውቁት እንግዲህ ለሚ ሰሜን ሸዋ ውስጥ የሚገኝ ነው። ያው የአማራ ክልል በአጠቃላይ እንደ ክልል በተለይ ደግሞ ሰሜን ሸዋ ከልማት ርቆ ነው የኖረው። የመንገድ መሰረተ ልማት ብትሉ፣ የትምህርት፣ የጤና፣ ያው እሱ የተለያየ ምክንያቶች አሉት። እዛ ውስጥ እንግዲህ ያ በትግል ስለተወገደ ያ ስርዓት እዛ ውስጥ ማሳበብ ያንን score ማድረግ ምንድን ነው መልሶ መላልሶ መውቀስ ጥቅም የለውም። እና እንግዲህ በትናንትናው ዕለት በኢትዮጵያ ግዙፍ የሚባል የሲሚንቶ ፋብሪካ የመጀመሪያ ዙር ነው። በነገራችን ላይ የአጠቃላይ ኢንቨስትመንቱ ወደ 2.2 ቢሊዮን ዶላር ነው። 2.2 ቢሊዮን ዶላር። ትናንት የተመረቀው የመጀመሪያ ዙር የሆነና 600 ሚሊዮን ዶላር የወጣበት የመጀመሪያ ኢንቨስትመንት ነው። እና ምናልባት በ2023 ላይ Ethiopian Giant Cement Plant, sorry, Ethiopian Giant Cement Plant to commence production trial ብሎ የወጣ ጽሁፍ ነበረ። እና በዛ National Cement Plant has reached 65% completion ብሎ total value of 2.2 billion፣ ይቅርታ፣ total value of 2.2 billion USD and largest plant in the country as well። ትናንት የመጀመሪያው ዙር 600 ሚሊዮን ዶላር የወጣበት ነው የተገነባው። ይህ 600 ሚሊዮን ዶላር ወዳጆች እንግዲህ ኢትዮጵያ በ hard currency በውጭ ምንዛሬ ችግር እንኳ ቢኖር መንግስት ልዩ ትኩረት ሰጥቶ ከብሔራዊ ባንክ allocate አድርጎ የተገነባ ነው። እና በሁለት ቻይና based የሆነ ሲኖማል International Engineering፣ ሲኖማል ዓለም አቀፍ የግንባታ ኩባንያ ነው የገነባው። በግንባታው ሂደት በሲሚንቶ ፋብሪካዎች ታሪክ በዓለም ላይ የረዥም የቅድመ ማሞቂያ ማማ ያለው፣ ይሄ ሁልጊዜ ወደ ላይ የምታዩት ፋብሪካዎች ላይ ወደ ላይ ረዥም ጭስ ማውጫ የሚመስል፣ እሱ በዓለም የሲሚንቶ ፋብሪካ 174 ሜትር ርዝመት ያለው ረዥሙ የቅድመ ማሞቂያ የሆነ በ East African Holding Company እና በቻይናው West International Holding የ African partner በሆነ jointly በዛ የተቋቋመ ነው። 2.2 ቢሊዮን ዶላር phase one ነው ትናንት የተመረቀው። 600 ሚሊዮን ዶላር የፈጀበት።
እንግዲህ ክቡር ጠቅላይ ሚኒስትሩም በምረቃው የምንገነባቸው ፋብሪካዎች ሶስት መሰረታዊ ነጥቦችን ማሟላት አለባቸው፣ የፕሮጀክት አፈጻጸማችን መለኪያ ብለው አስቀምጠዋል። የመጀመሪያው ግዙፍ መሆን መቻል አለባቸው። ግዙፍ in a sense ካለንበት ከገባንበት የድህነት አረንቋ ነጥቀው ሊያወጡን የሚችሉ፣ ያለችንን ውስን ካፒታል እንኳ ተጠቅመን ከድህነት ለመውጣት በምናደርገው ርብርብ ጉልህ የሆነ አበርክቶ ያላቸው ትልቅ ግዙፍ ዘመኑ የደረሰበትን ቴክኖሎጂ የታጠቁ መሆን መቻል አለባቸው። በማምረት አቅማቸው ትልቅ መሆን መቻል አለባቸው። ግዙፍ ቀዳሚ መሆን መቻል አለባቸው። ከፍተኛ የሆነ የስራ እድል መፍጠር መቻል አለባቸው። በተቻለ መጠን ከግብአት እስከ ምርት እስከ መጨረሻ ውጤት ድረስ በሀገር ውስጥ material፣ በሀገር ውስጥ resource ምርት የሚያመርቱ መሆን መቻል አለባቸው። ይሄ አንድ large mega macro giant የሚባለው ነው። ሁለተኛ የፕሮጀክት አፈጻጸማችን የሚታወቅ ነው፣ መንዛዛት ያለበት ነው። አንዳንዴ አንዳንድ ህንፃ 10 ዓመት 15 ዓመት የሚፈጅበት ሀገር ነው ግንባታ። So በዚህ ሂደት በፍጥነት በተያዘላቸው ጊዜ ገደብ ወይንም ቀደም ብሎ መጠናቀቅ መቻል አለባቸው። ሶስተኛው ንጹህ፣ ጽዱ፣ አረንጓዴ፣ ለስራ ምቹ የሆኑ፣ ፈጠራን የሚያበረታቱ፣ green manufacturing ን የሚሰብኩ፣ ከአረንጓዴ አሻራ ጋር የተሰናሰሉ መሆን መቻል አለባቸው። በዚህ ረገድ ትልቅ mega፣ በተያዘለት ጊዜ ገደብ speed፣ time፣ clean ሶስቱንም ያሟላ ለትልቅ ሀገር፣ ለትልቋ ኢትዮጵያ፣ ለትልቁ የአማራ ሕዝብ የሚገባ ትልቅ ኢንዱስትሪ ነው። በዚህ የተሳተፋችሁ ሁሉ እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል ክቡር ጠቅላይ ሚኒስትሩ። በተመሳሳይ እኔም ይህንን share አድርገዋለሁ እና የሸዋ አካባቢ ከልማት ርቆ የኖረ፣ በአብዛኛው የ political quota ማሟያ ብቻ የነበረ፣ ይልቁኑ በተለይ በዚህ አሁን ከጸጥታ መደፍረስ ጋር ተያይዞ ለአዲስ አበባ ቅርብ ነው፣ መዋጋት አለባቸው። ከተለያየ አካባቢ በነገራችን ላይ አሁን እንደዚህ ስም መጥራቱም ስለማያስፈልግ እንጂ ገንዘብ እየተዋጣ እየተሰበሰበ የወታደራዊ ማሰልጠኛ የፋኖ የወዘተረፈ እየተባለ ወታደር ይሰለጠንበት የነበረ፣ የውጊያ አዲስ አበባ ሰብሮ ለመግባት ተንደርድሮ ለመግባት እየተባለ ከልማት ይልቅ ጦርነት ሲሰበክበት ጦርነት ሲታወጅበት የነበረ አካባቢ ነው። I think በቀን 150,000 ኩንታል ሲሚንቶ ያመርታል። ይህንን በአመት አባዙት። በአመት ስታባዙት 150,000 ሲባዛ በ365፣ ግድ የለም አንድ ወር 2 ወር overhaul ለማድረግ፣ ፋብሪካውን ለመገንባት፣ መብራትም ሊጠፋ ይችላል። በተለያየ ምክንያት ብላችሁ በ10 ወር አባዙት በ300 እስከ አጠቃላይ እስከ 5 ሚሊየን ሜትሪክ ቶን ሲሚንቶ በአመት ማምረት ይችላል። ምን ማለት ነው? Clinker ያን ድንጋይን ከሚያመጣው ኢትዮጵያ እንደምታውቁት ለሲሚንቶ ማምረት የሚያስችል ሙሉ በቂ የሆነ ግብዓት አለ። በአራቱም ማዕዘን፣ በአራቱም ማዕዘን። ግንባታ ደግሞ ገና ነው እኛ ሀገር ላይ። ኢትዮጵያ 130 ሚሊዮን ህዝብ አለ። ግድ የለም እንዲሁ አሁን purely statistics ኡን ልሳሳት እችላለሁ፣ ግን 40 ሚሊዮን ቤት አለ ብለን ብንወስድ ኢትዮጵያ ውስጥ በእርግጠኝነት ጎጆ፣ ቆርቆሮ ከእንጨት ከጭቃ የተሰራ ነው ከማገር። So ገና አፍርሰን እንኳንስ ያልተሰራ ጎጆ ቤቶች፣ ጭቃ ቤቶች፣ በእንጨት የቆሙ ቤቶች ያሉበት ራሱ አዲስ አበባንም እያያችሁት ነው። ፈርሶ እየተሰራ እየታደሰ ነው ያለው። ኢኮኖሚያችን ሲያድግ በነገራችን ላይ ዛሬ አፍርሰን የምንሰራቸውንም የዛሬ 20 ዓመት 30 ዓመት አፍርሰን ልንሰራቸው እንችላለን። ያ እንዳይሆን ታሳቢ ማድረግ መቻል አለብን። አሁን ዛሬ የምንገነባቸውም የመጪው ትውልድ ደግሞ no መስፈርቱን አያሟሉም ብሎ እንደገና ለምሳሌ አሁን የዛሬ ከዛሬ 30 ዓመት በፊት G+1 ቤት በጣም በቃ የተጋነነ፣ G+4 ምናምን ከሆነማ በቃ ሌላ ጉዳይ ነው። ዛሬ ደግሞ G+4 ቤት በተለይ በዋና ዋና ከተሞች በ business area ላይ በቃ ተራ ዝቅተኛ ማለት ነው። So ምናልባት የመጪውን ትውልድ ታሳቢ አድርገን ግንባታ ማድረግ መቻል አለብን። ዞሮ ዞሮ አሁን ያሉ የሲሚንቶ ፋብሪካዎች እንደምታውቁት እንግዲህ ኢትዮጵያ ውስጥ ደርባ ሚድሮክ አለ፣ ዳንጎቴ አለ፣ ሙገር፣ ሞሰቦ፣ ሀበሻ። እነዚህ ደርባ ሚድሮክ፣ ሙገር፣ ሞሰቦ፣ ዳንጎቴ and ሀበሻ 70% የሲሚንቶ ዋጋውን የተቆጣጠሩት ናቸው። ምናልባት የ2023 data ነው። የ July 12 23 data ነው እየነገርኳችሁ ያለሁት። So በዚህ ረገድ with ዳንጎቴ saying its share has now reached 25%፣ ዳንጎቴ ብቻውን ወደ 27% ደርሷል። እንግዲህ በዚህ ሂደት ናሽናል ሴመንት፣ አቢሲኒያ ሴመንት፣ ጀማ Cement Company፣ መሰቦ Cement Factory፣ ቱሬ ድሬዳዋ፣ East Cement Company፣ ሁዋንግ ሹዋን Cement፣ CH Clinker Manufacturing PLC፣ እንጭኒ ቤድሮክ፣ ሬድ ፎክስ Cement፣ ደብረሲና ሀበሻ and ኢትዮ ሴመንት፣ እነዚህ በሙሉ ተደምረው እስከዛሬ ያሉ ኢትዮጵያ ውስጥ ያሉ የሲሚንቶ ፋብሪካዎች በቀን ምርታቸው 300,000 ኩንታል አካባቢ ነው። 300 ያ ለዛውም እንግዲህ አሁን ገና በሙሉ አቅሙ እንዲገባ ያው መንግስት ትልቅ ትኩረት ሰጥቶ እየሰራ ነው የሞሰቦ ሴመንትን። ዞሮ ዞሮ 300,000 ኩንታል አካባቢ ነው። ብቻውን የለሚ ብሔራዊ ሲሚንቶ ፋብሪካ ብቻውን በቀን 150,000 ያመርታል። ለዛ አካባቢ ሰው እንግዲህ ለሚ እና አካባቢው ከፍተኛ የሆነ መነቃቃት ውስጥ ይገባሉ ማለት ነው። ከአገልግሎት service ሻይ ቡና ከመሸጥ ጀምሮ በቀን ከፍተኛ የሆነ የመኪና በዛ አካባቢ መኪኖች ይመላለሳሉ። So የአካባቢው ሕዝብ ያለውን ገብሱንም ምኑንም አረቄውንም whatever እንጨቱን እያመረተ እየሸጠ በግ በስፋት ይራባበታል አካባቢው። So ከፍተኛ የሆነ እንቅስቃሴ ለሸዋ እና ለዛ አካባቢ የሚያመጣ ይሆናል። በነገራችን ላይ ብዙአየሁ ታደለ የለሚ ብሔራዊ ሲሚንቶ ፋብሪካ CEO በትዊተር መልእክታቸው ላይ "Today marks transformative moment for Ethiopia and Africa as we inaugurate Lemi National Cement, the continent's largest cement plant"፣ በአፍሪካ ግዙፉ ትልቁ ነው ይላሉ። እና with an annual capacity of 5 million metric ton cement, this project is set to revolutionize the cement industry, bridging the supply gap and fueling Ethiopia's critical infrastructure development። ወሳኙ የመሰረተ ልማት ግንባታ ሲሚንቶ ነው። በነገራችን ላይ ኢትዮጵያ ውስጥ የሚመረተው ሲሚንቶ ከፓኪስታን እና ከህንድ ሲሚንቶ ብታመጣ እንግዲህ አስቡ፣ በመርከብ ተጓጉዞ ከመርከብ ደግሞ እንደገና ከጅቡቲ ወደዚህ መጥቶ የሁሉ ነገር ሆኖበት እኛ ሀገር ላይ ከሚመረተው የሲሚንቶ ባነሰ ይሸጣል። እኛ በጣም እዛ ላይ revolutionize ማድረግ መቻል አለብን። Anyways, as the chairman of East African Holding አንደኛው ማለት ነው። ያ ሁለት joint venture ነው ብያቸዋለሁ። አንደኛው የቻይና based ኡ West International Holding ቻይና ነው። East African Holding Company ኢትዮጵያ ነው። እና as the chairman of East African Holding and National Cement Holding, I'm proud to witness Ethiopia's rise as a leader in industrialization and economic growth. Lemi National Cement is more than a factory. It's a beacon of hope and progress, a catalyst for job creation, infrastructure development, and an engine driving Ethiopia's future። እና በጣም ለሌሎችም በዘርፉ ለምሳሌ ሌሎች ሲሚንቶ ፋብሪካዎች አሉ። የገበያ ውድድርን በመፍጠር የምርታማነት ውድድርን በመፍጠር ከፍተኛ የሆነ ተስፋ ያለው ነው። እኔ ለሸዋና ለአካባቢው፣ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ከዛም ደግሞ በጣም በቅርብ ርቀት ላይ ነው። ከአዲስ አበባ 130 ምናምን ኪሎ ሜትር አካባቢ ነው። የገበያም ችግር አይኖርበትም። Great opportunity። So ይሄ 600 ሚሊዮን የወጣበት ነው። ሌሎች ለሚ አንድ ተመርቋል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ልክ እንደ ጊቤ አንድ፣ ሁለት፣ ሶስት እያለ ኤሌክትሪክ ማመንጫ እንዳለው በዛ ሂደት መስራት ያስፈልጋል። ለመላው የሸዋ፣ ለአማራም፣ ለኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። እንግዲህ ይህንን ካልኩኝ ሌላ እንግዲህ አሁን ወደ ትግራይ ስትሄዱ፣ ወደ ትግራይ ስንሄድ ወደ ሰሜን፣ የሰሜኑ ፖለቲካ ያው የሐውልቲ ሰማዕታት የሐውልቲን አዳራሽ እነ ደብረ ጽዮን ነበሩ ለብቻቸው ይዘውት የነበሩት። ዛሬ የነ ጌታቸው ቡድን የጊዜያዊ መስተዳድሩ ቡድን ይዞታል። ምናልባት የመዘክር አባዴን ለማየት ሞክሬያለሁ ገጹን። በዛ ሂደት አንድነት ያስፈልጋል የሚል የሐውልት የሰማዕታት አዳራሽ ሐውልት የሰማዕታት አዳራሽ ማለት ነው። ዞባ ደቡብ ምስራቅ ከተለያየ አካባቢ የመጡት እና ውጭ ላይም የከተማ ወጣቶች የሙስና ኔትወርክ ይቋረጥ፣ ሕግ ይከበር፣ የሕግ የበላይነት ይስፈን የሚል ሰልፍ እያሳዩ ነበር። ምናልባት ኣሸጎዳ ኣብ ኣሸጎዳ ንክይሓልፍ ተኣጊዱ ዘሎ ህዝቢ ኣሸጎዳ አካባቢ እንዳያልፍ ወደ ከተማዋ እንዳይመጣ የታገደ ህዝብ ነው በሚል ፎቶም ፎቶ የተለጠፈበት ሁኔታ አለ። ምናልባት በዛ ሂደት የደስዬ የሚባልም ልጅ፣ ደስዬ አሸናፊ የሚባል ልጅም ገጽ ለማየት ሞክሬያለሁኝ። እናንተም እንድታዩት በማለት ነው ስማቸውን የምጠራ። የደስዬ አሸናፊ ምናልባት እሱ ምን ይላል? ኣዳራሽ ሓወልቲ ሰማእታት መሊኡ ህዝቢ ከምዚ ኢሉ ይሳተፍ ኣሎ። እቲ ዝተመለስ ድማ ካብዚ ይብዝሕ። አዳራሽ የሰማዕታት አዳራሽ ሙሉ ለሙሉ በሰው ሞልቷል። ከዚህ የበለጠ ሰው ደግሞ ተመልሷል ይላል። ውዕሊ ፕሪቶርያ በደም ኣሕዋትና ዝተፈረመ ዓለም ለኻዊ ስምምነት እዩ። የፕሪቶሪያ ስምምነት በደም የተፈረመ ዓለም አቀፍ ስምምነት ነው የሚል ወጣቶች የሚያሰሙትን መፈክር ከድምፅ ጋር ተለጥፏል። ባህግና ሰላም እዩ። ፕሬዚዳንት ጌታቸው ኣብ ሓወልቲ ሰማእታት ተረኺቦም ካብ ዝገበርዎ መደረ፣ ፕሬዚዳንት ጌታቸው ረዳ ካሕሳይን ካልኦት መራሕቲ ግዝያዊ ምምሕዳርን። Okay. Anyways እንግዲህ ህግ ይከበር፣ ኔትወርክ ይቀበር። መናእሰይ 70 እንደርታ፣ የ70 እንደርታ ወጣቶች ህግ ይከበር፣ ኔትወርክ ይቀበር የሚል በሰልፍ እያሰሙ ነው። Anyways በጥቅሉ የሰሜን የትግራይ ፖለቲካ አንደኛ ለህዝቡም ሰላም ሲባል፣ ሁለተኛ ደግሞ ከህዝቡም ሰላም ባለፈ ደግሞ ለኢትዮጵያም በራሱ አፍንጫ ሲመታ ዓይንም ስለሚያለቅስ የተያያዘ ነው። ሰላም እንዲሆን ያስፈልጋል። እንግዲህ ያው የጊዜያዊ መንግስቱ እንደ ህጋዊ መንግስትነትም የህግ ማስከበር ስራ መስራት ይጠበቅበታል። ተመልሰን ወደ አዲስ አበባ ስንመጣ በዛሬው ዕለት በክብርት ከንቲባ ወይዘሮ አዳነች አቤቤ የዘመሙ ጎጆዎችን እያቃናን የሚፈሱ እንባዎች ሲታበሱ ማየት እጅግ ደስ ያሰኛል በሚል ምናልባት በአዲስ አበባ ከተማ ክፍለ ከተማ ዊንጌት እና ገብስ ተራ አካባቢ ደሳሳ የቀበሌ ቤቶችን አፍርሰን ለመኖር ምቹና ለሰው ልጅ የሚመጥኑ 75 የመኖሪያ ቤቶች ያላቸው ባለ አምስት ወለል G+5 ሁለት ህንፃዎችን በአጭር ጊዜ ውስጥ ገንብተን ለነዋሪዎቻችን አስተላልፈናል። የቀበሌ ቤቶች በጣም ያው anyways አዲስ አበባን የምታውቁት ሰዎች ስለምታውቁት እነዛን መጸዳጃ ቤት የሌላቸው፣ ማብሰያ ቤት የሌላቸው አንዳንድ ሰፈሮች፣ እኛስ ምንድን ነው ዘመዶች አሉና አንዳንድ ሰፈሮች ስትሄዱ አልጋ ፍራሽ ውጭ ላይ የሚውልበት፣ ማታ እንደገና ቀን ሳሎን የነበረው ማታ ደግሞ ወደ መኝታ ቤት የሚቀየርበት፣ እነዚህ ለኑሮ basically መቼም ሰው ልብስ፣ ምግብ፣ መጠለያ ያስፈልገዋል። ልብስ ምን አይነት፣ ምግብ ምን አይነት፣ መጠለያ ምን አይነት ሲባል at least minimum standard ማሟላት መቻል አለበት። መጠለያ፣ የራሱን የቻለ መጸዳጃ ቤት፣ ምኝታ ክፍል ያስፈልገዋል። ማብሰያ ክፍል ያስፈልገዋል።
እነዚህ የሌላቸው ሰው ይህንን በማደስ የቀድሞ ቤቶች ለመኖር ቀርቶ በአካባቢው ለማለፍ እንኳን ይከብዱ የነበሩ ሲሆን የመኖሪያ ቤቶችን ከቦታው ከተነሱ ነዋሪዎች በተጨማሪ ለልማት ከመኖሪያ አካባቢያቸው ለሚነሱ ዜጎቻችን የሚተርፉ ነው። በጥሩ ሁኔታ ነው የተገነቡት። በዚህ ሂደት ለደገፉ፣ ላስተባበሩ አካላት ምስጋና አቅርበዋል ክብርት ከንቲባዋ። Anyways የ philanthropy የሆነ መስራት፣ ድሃውን መጥቀም፣ መደገፍ እጅግ በጣም አስፈላጊ ነው የሚሆነው። Of course ይህን ማህበራዊ ኃላፊነታቸውን ለተወጡት ምንድን ነው ምስጋናቸውን ገልጿል። ምናልባት በነገራችን ላይ ሌላው የህወሓት አንጃም ኢሮፓ አካባቢ ውይይት ምናምን እያደረገ ነው ያለው። ለነገሩ የ TPLF እንኳ ይሄ ይበቃዋል። So ወደ ውጭ ወደ ቀይ ባህር አካባቢ ስንሄድ ምናልባት ያው በዛሬው ዕለት በተመሳሳይ የፌድሪ ስድስት ሰዎች እንደሞቱ፣ "Six people killed by bomb blasts in Somalia after leader address UN" እና VOA ባወጣው መሰረት እንግዲህ ትናንት የወጣው ዛሬ ነው September 29 24። ነገር ግን ስድስት ሰዎች መሞታቸውን፣ የሞቱበት ቦታ የሚገርማችሁ 1 ኪሎ ሜትር የሚያህል ርቀት ላይ ነው፣ ከፕሬዚደንት office ኡ ማለት ነው። ከቪላ ሶማሊያ 1 ኪሎ ሜትር ርቀት ላይ ያለ ነው። የኢትዮጵያ መንግስትም ይህንን አውግዟል፣ የሽብርን ጥቃት። ኢትዮጵያ በሶማሊያ የደረሰውን የሽብር ጥቃት አውግዛለች። የኢትዮጵያ መንግስት በሶማሊያ ሞቃዲሾ የደረሰውን የሽብር ጥቃት አውግዟል። በዚህም መሰረት የተፈጸመውን ጥቃት በማውገዝ ሽብርተኝነትን በመታገል ረገድ ከሶማሊያ መንግስትና ህዝብ ጎን መቆም ዝግጁ ህዝብ ጎን መሆኑንም የኢትዮጵያ መንግስት አረጋግጧል። በነገራችን ላይ በ United Nation General Assembly UNGA 79ም የፌዴሪ ውጭ ጉዳይ ሚኒስትር ክቡር አምባሳደር ታዬ አጽቀሥላሴ ሽብርተኝነትን ለመዋጋት የማንንም ይሁንታ፣ ድጋፍ፣ ችሮታ አንፈልግም ብለዋል። So ይሄ ከመንግስት ጋራ የሚኖረህ መልካም ግንኙነት፣ ከመንግስት ጋር መልካም ግንኙነት ሲኖርህ ሽብርተኝነትን የምትታገልበት አየለም የምትልበት ነገር የለም። ለምን? የሽብርተኝነት ቆንጆ የለውም። አቅም በፈቀደ፣ እጅ በረዘምበት፣ በጀት የሰው ኃይል ዝግጁነት በፈቀደ መልኩ ሽብርተኝነት፣ የትም ያለ ሽብርተኝነት የሰላም ወዳድ ህዝብ ስጋት ነው። የትም ቦታ ያለ ሰላም የሰላም ወዳድ ህዝብ ትሩፋት፣ ችሮታ፣ ድሎት ነው። So በዚህ ረገድ Ethiopia memorandum of understanding with Somaliland based on existing political dispensation። ያው እንግዲህ political dispensation ቃሉ ምንድን ነው? በልዩ ሁኔታ የሚደረግ ስለሆነ ነው ኢትዮጵያ ከሶማሊላንድ ጋራ የወደብ ስምምነት የገባ ነው። ምክንያቱም ሶማሌላንድ ከሌላ ሀገራት ጋራ ወታደሮቻቸውን ሶማሌላንድ ያሰፈሩ ሀገራት አሉ። የ commercial port agreement አለ። ራሱ ኢትዮጵያም 19% የገዛችበት ከ DP World ጋር፣ ከ UAE ጋር በመሆን፣ ሌሎች ዝርዝር ብዙ ዝሮ ዝሮ አስፈላጊ አይደለም። Anyways ግን የሶማሊያ መንግስት ኢትዮጵያ ምንድን ነው የሚለው? ኢትዮጵያ ሉዓላዊ ግዛታችንን ጥሳለች፣ የፖለቲካ sovereignty ያችንን፣ የግዛት አንድነታችንን ጥሳለች የሚል አለ። ምናልባት በዛውም Hiiraan Online September 29 2024 ላይም "Egypt rejects unilateralism on Nile, defend Somalia sovereignty"፣ ኢትዮጵያ በብቸኝነት በናይል ጉዳይ ላይ የምትወስነውን ውሳኔ እንደማትቀበል፣ የሶማሊያን የግዛት አንድነትና ሉዓላዊነት ለማስከበር ከሶማሊያ መንግስትና ሕዝብ ጎን እንደምትቆም ያው ዝሮ ዝሮ ይህንን ገልጿል ነው የሚለው። ናይል የጋራ ልማት፣ የጋራ የህዝቦችን ልማት ማረጋገጥ አለበት። ምናልባት የ upper stream ያሉት እና downstream ያሉት ይሄ ምናልባት በንግግራቸው ላይ ያን ያህል ችግር የሚፈጥር አይደለም። በናይል ጉዳይ እጃችንን አጣጥፈን አንቀመጥም። ይህም የተለመደ ሽለላና ፉከራ ነው። ኢትዮጵያ ከእኛ ጋር ለመደራደር አልፈቀደችም። I think አሁን ኢትዮጵያ ከግብፅ ጋራ፣ ኢትዮጵያ ከሱዳን ጋር የምትደራደርበት አግባብም አይደለም፣ ተገቢም አይደለም። የአባይ ጉዳይ አሁን የጋራ ጉዳይ ሆኗል።
የ cooperative framework agreement ተፈርሟል። በዛ ረገድም ለመደራደር ፈቃደኛ አይደለም ግብፅ። ያው የግብፅ ፍላጎት ናይል የኔ ነው፣ የ historic agreement ኡ የ historic right አለኝ ካልክ የ1929 የ1959 ይተግበርልኝ ካልክ ለኢትዮጵያ የሚደርሳት cup of water ም የለም። የአንድ ስኒ ውሃም አታገኝም። በአንድ በኩል ያንን አስከብራለሁኝ፣ በሌላ መልኩ ደግሞ ናይልን ለልማት እጠቀማለሁ የሚለው ዝም ብሎ አንጃ ግራንጃ የሆነ ነገር ነው። ኢትዮጵያ ከኛ ጋር ለመደራደር አልፈቀደችም። እስራኤል በሊባኖስ በፓለስታይን ላይ ስለ እስራኤል አንስተዋል። ስለ ሊባኖስ፣ ስለ ፓለስታይን ዌስት ባንክን ጨምሮ ስለ ሊቢያ፣ ስለ ሱዳን United Nation reform ማድረግ መቻል አለበት። የተባበሩት መንግስታት ድርጅት እስራኤልን ዝም ብሎ ቁሞ ማየት የለበትም። የሶማሊያን ሉዓላዊነትና የግዛት አንድነት እናስጠብቃለን ወዘተረፈ ይህን ሁሉ ክስ አቅርበዋል። Of course ስለዚህ የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ለሶማሊያ አቻቸው ለሞዓሊም ፊኪ ለሳቸው ጨምሮ ለሁሉም በሚገባው መልኩ ምላሽ ሰጥተዋል ማለት ነው። ለአህመድ ሞዓሊም ፊኪ ማለት ነው። ምናልባት ጋርዌ ኦንላይንም በ28/9/2024 ላይ ይዞት የወጣው ጽሁፍ አለ። Somalia demands Ethiopia cancel Somaliland deal as a precondition for talks። እንግዲህ የተባበሩት መንግስታት ድርጅት ጎን ለጎን እየተካሄደ ባለበት separately በተናጠል ሀካን ፊዳን የቱርክ የውጭ ጉዳይ ሚኒስትር ማለት ነው። በዛው በተባበሩት መንግስታት ድርጅት ዓለም አቀፍ ምንድን ነው በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመሳተፍ ኒውዮርክ የተገኙት ሀካን ፊዳን የሶማሊያን የውጭ ጉዳይ ሚኒስትር አህመድ ሞዓሊም ፊኪን እንዲሁም የኢትዮጵያን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴን አግኝተው አናግረዋቸዋል። በኢትዮጵያ በኩል አምባሳደር ታዬ አጽቀሥላሴ በመነጋገር ሰጥቶ በመቀበል የ political dispensation አለ። ያው እንግዲህ special permission አለን ያንን ለማድረግ precondition ኦች አሉ። ያንን ለማድረግ ለመወያየት፣ ለመነጋገር፣ ሰጥቶ ለመቀበል በጋራ ፊት ለፊት ተገናኝተን ችግራችንን ለመፍታት ዝግጁ ነን ብለዋል። ነገር ግን አህመድ ሞዓሊም ፊኪ ምንድን ነው ያሉት? አንድ ለመነጋገር የመጀመሪያ January 1 2024 ላይ የተፈረመው በኢትዮጵያና በሶማሊላንድ መካከል የተፈረመው ውል ኢትዮጵያ ትቅደድ። እሱን ስታደርግ ከ January 1 onwards በኋላ ባለው በአፍሪካ Union Stability Support and Stabilization Mission ላይ ኢትዮጵያ ትካተት አትካተት በሚለው ጉዳይ ላይ መወያየት እንችላል። ይሄ ያው የራሱ የሆነ ከ national ከብሔራዊ ጥቅም አንጻር የሚታይ ይሆናል። For sure ግን ኢትዮጵያ ከሶማሊላንድ ጋር ያለውን ውል ቀዳ ልትጥል አትችልም። ያው ኢትዮጵያ ቀዳ ትጣል የሚለው አልወያይም ነው። እንግዲህ የሶማሊያ ፖለቲከኞች ከሀገራቸው ከሶማሊያ ሕዝብ ከሀገራቸው ከሶማሊያ ብሔራዊ ጥቅምና ፍላጎት ይልቅ ለግብፅ ሕዝብና ለግብፅ ብሔራዊ ጥቅም ማደር ነው የፈለጉት። ያ እስከምን ድረስ ያዋጣቸዋል ሌላ ጉዳይ ነው። እንግዲህ ሌላው The National ይዞት የወጣው United Arab Emirates based የሆነው The National ዛሬ 29/9/2024 ላይ ይዞት የወጣው ጽሁፍ አለ። Netanyahu says Nasrallah killing settled score as Iran declares public mourning ይላል። ያው እንግዲህ settled score ማለት ያልተወራረደ ሂሳብ ማለት ነው። Settled score ማለት እኔ ለምሳሌ አጠፋሁኝ፣ ለዛ ጥፋቴ ይቅርታ አላላችሁም። ጊዜ ስትጠብቁ ምቹ ጊዜ ሲጠበቅ ከነበርና የሆነ ጊዜ ያው ያጸፋ እርምጃ ቢሰጥ what we call settled score የምንለው እሱን ነው። Anyways ለጥፋቱ አንድ ግለሰብ፣ አንድ ቡድን ከዚህ በፊት ላጠፋው ጥፋት እርምጃ ሲወሰድበት settled score ይባላል። Of course እዛ ውስጥም ጠቅሰዋል። ቤሩት ላይ በነበረው የቦምብ ፍንዳታ ኤምባሲ ላይ ለአሜሪካኖች ለ navy ው ብዙ ዝርዝር አስቀምጠዋል። እና ነስረላህ ምንድን ነው ያሉት? ነስረላህ ሽብርተኛ ምንድን ነው አሸባሪ አልነበረም፣ ራሱ ሽብር ነበር ብለው አስቀምጠዋል። Nasrallah would quickly restore the capabilities። ነስረላህ ባይሞት የፈለገውን ሂዝቦላን አቅሙን ብናሳጣው መልሶ restore ያደርገው ነበረ። That means ነስረላ የሂዝቦላ ፊት ነው፣ የሂዝቦላ መሪ ነው፣ የሂዝቦላ ምልክት ነው። በሃይማኖት መሪነቱም ተቀባይነት ያለው ነው። እንግዲህ 32 ዓመት ስለመራ የመራ እኛ እንኳ እንግዲህ የሂዝቦላ መሪ ሲባል ጥምጣማቸው ጺማቸውን ከወጣትነታቸው ጀምሮ እንግዲህ ቴሌቪዥን በማየት ልምምዳችን እያየናቸው ነው የመጣ ነው። Anyways, Nasrallah would quickly restore the capabilities we had eroded from Hezbollah, Mr. Netanyahu added, saying his death changes the balance of power in the region for years to come. So አሁን balance of power ኡ ምን ሆነ ማለት ነው? የኢራን resistance አንድ arm ነው የነበረው፣ sorry፣ እና በዛ ምክንያት የኢራን balance of power ከፍ ያለ ወይንም ያው ተገዳዳሪ ነበረ በ Middle East ላይ። አሁን እሱን አሽመድምደነዋል፣ እኛ መሪ ሆነን መጥተናል ነው። በሌላ መልኩ so I give the order Nasrallah is no longer with us የሚል አለ። ምናልባት ኢራን የ5 ቀን ሀዘን አውጃለች። ሰልፎች የመን፣ ሶሪያ፣ ኢራቅ ሰልፎች እየተደረጉ ነው። በነገራችን ላይ በተቃራኒ ሶሪያ ውስጥም ደግሞ የድጋፍ ሰልፍ እየተወጣ ነው እና ሶሪያ እንግዲህ ኢራን ከበሽር ሀፌዝ አልአሳድ ጎን ቆማ ያንን የ Arab Spring የጸደይ አብዮትን almost ያው ሶሪያ ብትንትኑ ሙሉ ለሙሉ ወድሟል። ነገር ግን በሽር አልአሳድ እንዲቆይ፣ በስልጣን ላይ እንዲቆይ በእግረኛ ደረጃ የተዋጋው ሄዝቦላ ነው። የሱኒ majority ሻይት ናቸው። እነ የአላዋይት የሚባለው ጎሳ አለ። ከዛ የወጡ ናቸው። እነ በሽር አልአሳድ የአባቱ ነው ለልጁ የጥርስ ሐኪም ነው በሽር ሀፌዝ አልአሳድ እንትን በሽር አልአሳድ ለልጁ ነው ያወረሰው። Anyways በእግረኝነት ተዋግተዋል። በዛ ምክንያት majority nearly 90% አካባቢ የሚሆነው ሱኒ የሂዝቦላ ደጋፊ አይደለም። ደስታቸውን የገለጹም አሉ። በተቃራኒው የመን፣ ሲሪያ፣ ኢራቅ ከፍተኛ የሆነ ተቃውሞ አለ። የመኖች እንግዲህ በቀጣይ ሮኬት ይተኩሳሉ። ከዛም ባለፈ ቀይ ባህር አካባቢን ጥቃት ይፈጽማሉ ተብሎ ይጠበቃል። Just I expect this anyways። ከዛ ባለፈ አንዳንድ ሰዎች ኢትዮጵያ ውስጥም የሚተነትኑ፣ ዓለም አቀፍ ደግሞ በጣም depth የሆነ data ያላቸው፣ መረጃ ያላቸው፣ authority ም ሁሉ ኖሯቸው ኢራን እርምጃ ትወስዳለች ብለው የሚጠብቁ አሉ። Which I don't expect። እኔ አልጠብቅም እንደዛ። ለምንድን ነው የማትጠብቀው ብትሉኝ፣ አንደኛ ኢራን ኒውክሌር መታጠቅ ይፈልጋል። አሁን right now ኒውክሌሩን እያብላላ ነው። የተወሰነ capacity ደረጃ ደርሶለታል። እርምጃ ቢወስድ ባለስቲክን ሊሆን ይችላል። የሆነ እርምጃ ቢወስድ ከቴህራን ወይንም ከኢራን ግዛት ክልል ውስጥ የወታደራዊ ጥቃት ቢፈጽም፣ አንድ የእስራኤል ራሱ ቤንጃሚን ኔታንያሁ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ እንዳለው የእስራኤል ረዥም እጅ የማይገባበት ቦታ እንደሌለ ልናሳስባቸው እንፈልጋለን ብሏል። እራሱ የኢራን ኒውክሌር ማብላያ ውስጥ የእስራኤል እጆች ላለመኖሩ ምንድን ነው ዋስትና? At any point of time ራሱ የኢራን የኒውክሌር ማብላያ ፋብሪካ ውስጥስ የተገጠመ ቺፕ ሲኖር አይኖር ምንድን ነው የምናውቀው እኛ? That's ቴክኖሎጂ ነው። የህልውና ጦርነት ነው። በነገራችን ላይ አንዳንድ ሰዎች ያው አለማወቅ ደግ ነው። የህልውና ጦርነት ምናምናም ነው አማራ የሚያደርገው ጦርነት የህልውና ምናምን ሲሉ እሰማለሁ። Just fun ነው። የህልውና ጦርነት ማለት ለምሳሌ ሄዝቦላ ዓላማዬ ኢየሩሳሌምን ማስመለስ እስራኤልን ማጥፋት ነው ይላል። እስራኤልስ መኖር ነው የምፈልገው። ስለዚህ አንዱ አንዱን ካላጠፋ መኖር መቻል አይችሉም። የህልውና ጦርነት ማለት እሱ ነው። ኢራን ለምሳሌ እስራኤል የምትባል ሀገር ከካርታ መፋቅ አለባት፣ የፓለስታይን ነው፣ የፍልስጤማውያን ሀገር ነው ይላል። So ያ እንግዲህ ያው political discourse ኡ እንዳለ ሆኖ Capability ውን ግን ማሳጣት ይፈልጋሉ እስራኤሎች። ስለዚህ at any point of time ከኢራን ምድር፣ ከኢራን ውስጥ ሮኬትም ይሁን ድሮንም ይሁን ሚሳኤልም ቢሆን ቢተኮስ፣ think ሮኬት እንኳ ወደዛ የመድረስ አቅም የለውም። ሚሳኤሎች ቢተኮሱ the next measure ኡ የእስራኤል ከባድ ነው የሚሆነው። የሐማስን መሪ ገለውታል እዛው ቴሄራን ላይ። What special? ያላቸውን agent intelligence ኣቸው በጣም ከባድ ነው። Why? ለምን intelligence ኣቸው ከባድ ሆነ? በዓለም ላይ ተበትነው ነው የኖሩ አይሁዶች። ያንን ተበትነው መኖራቸውን blessing in disguise አደረጉት። መርገምት ነው መበተን፣ መከራ ነው። ነገር ግን በየሀገሩ ተበትነው ጋምቤላዊ የሆነ ቤተ እስራኤል አለ። ጎጃሜ ቤተ እስራኤል ታገኛል። ጎንደሬ ቤተ እስራኤል አለ። ኤርትራዊ ቤተ እስራኤል አለ። ሰው ኤርትራውያን ለመሰለል ወይንም ኢትዮጵያን ለመሰለል አዲስ ሰላይ ወዘተረፈ አይመጣልህም። እዚያው ራስህን እንዲያውም ሲሆን እያስተማሩ ምን እያሉ ምን እያሉ ላይ top position ያደርሱታል። ልክ የኛ ሰው በደማስቆ፣ የካይሮ ጆሮ ጠቢ ወዘተረፈ እዛው ያለውን ትንሽ ስጋ እንደ መርፌ ተወጋ እሱን እንግዲህ build up አድርገው አልሙኒ ምናምን ተፈጥሮ የ political ድጋፍም ምንም ተደርጎ አቅምም ተገንብቶ ወደ አመራር እንድትመጣ ይደረጋል። Crack ያደረጉት that's what በረከት መርገም። የትም ሀገር የእስራኤል የስለላ intelligence ኡ ብቃት የኖረ ነው። ራሽያን ይሰልሉታል። ራሻ ውስጥ ተበትኖ የኖረ ቤተ እስራኤል አለ። ጀርመንን፣ አሜሪካ 99 we are 99 ብለው ኢኮኖሚውን ፖለቲካውን እነሱ ናቸው የሚያሽሩት። Anyways, so እኔ ኢራን 5 ቀኑን ያዝናል፣ ባንዲራውን ዝቅ ያደርጋል። የናስረላህ መንገድ የተቀደሰ ነው፣ glorious ነው፣ እናደንቀዋለን፣ እናበረታተዋለን፣ ማስጠንቀቂያ ያወጣል ወዘተረፈ ይላል። እኔ ግን ሚሳኤልም ምንም ይተኩሳል ብዬ አላምንም። ነገር ግን ባሉት resistance arm ኦች ከግንባሮቹ ሀውቲዎች እንዲተኩሱ የመሳሪያ ድጋፍ ሊያደርጉላቸው ይችላሉ። ሄዝቦላ more or less አመራሩ እየተመታ ነው፣ ግን ያንን ሊያደርጉ ይችላሉ። በተመሳሳይ ከሶሪያ ያላቸው ሚሊሻዎች ወደ እናንተ ለማድረስ ሞክሬያለሁኝ። ሀውቲ የመን ላይ ያላቸው፣ ሀማስ ፍልስጤም፣ almost ሀማስ has gone፣ የ Popular Mobilization Force የሶሪያ፣ የሄዝቦላ brigade ከኢራቅ እና የአሳይብ አህል አልሀቅ ወይም League of the Righteous። ያ እንግዲህ ሀውቲ ደግሞ በሀውቲ በኩል የአልሸባብ እነሱ እንግዲህ yet to come። So በጥቅሉ በእኔ ግንዛቤ ኢራን ምንም አይነት አጸፋዊ ምላሽ የሚሰጥ አይመስለኝም። የሚሰጥ ከሆነ ሊያጋጥም የሚችለው የኒውክሌር ጣቢያዎቹን በተመሳሳይ ከባህርም ይሁን ከአየርም ይሁን እንግዲህ እሱ ሌላ ጉዳይ ሆኖ bunker ቦምቦች ተጠቅመው፣ buster bunker bomb ተጠቅመው የ underground እየተካሄደ ነው የሚባለውን የኢራን የኒውክሌር ጣቢያ፣ የኢራን የኒውክሌር capability፣ cyber warfare ኣቸው በጣም ከባድ ነው። እሱን ማድረግ የሚችሉ ይመስለኛል። Anyways እንግዲህ Russia condemns Nasrallah assassination፣ ራሽያ የነስረላህን ላይ የተፈጸመውን ግድያ አውግዛለች። ምናልባት Daily News Egypt ላይም በተመሳሳይ ግብፅም ውጊያ እንዲቆም ጠይቃለች። 28 September 2024 ላይ Russia condemns Nasrallah assassination, blames Israel for escalation፣ ለጦርነቱ ለግጭቱ መስፋፋት በተለይ ለመካከለኛው ምስራቅ ምንድን ነው ለመካከለኛው ኤዥያ፣ ለ Middle East፣ ለመካከለኛው ምስራቅ ግጭት መስፋፋት እስራኤልን ተጠያቂ አድርጋለች፣ ተጠያቂ እናደርጋለን ከዚህ እንዳይሰፋ የሚል አለ። እንግዲህ ዛሬ ነገ የእስራኤል እግረኛ ጦር ድንበር አካባቢ ላይ እንዳለ ያው ሚዲያዎች የምትከታተሉ እያያችሁት ነው። ይገባል አይገባም የሚለው I think አሁን እንዳይገባ የሚከለክለውም ያለ አይመስለኝም። ይገባል አይገባም ያ depends። እኔ certainly መናገር የምችለው ግን እንግዲህ ያለውን እየተከታተል እናወራለን። እየተከታተልን መረጃ ለመስጠት እሞክራለሁኝ ወደ እናንተ። ግን certainly መናገር የምችለው ኢራኖች ይህንን 5 ቀን ሀዘናቸውን ከማዘን ባለፈ አንድም አይነት የጥቃት እርምጃ ይወስዳሉ የሚል እምነት የለኝም። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Share፣ like፣ comment፣ subscribe ማድረግ አይረሳ። ጋት ሚዲያን በ Super Thanks ደግፉ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እመጣለሁ። እስከዛው ደህና ሁኑ። አመሰግናለሁ። Thank you.